እንደዚህ የምታስሩ ልጆች የጸጉራችሁን ለስላሳነት ለማሳየት ነው። እዩልኝ የኔ ጸጉር ለስላሳ ነው ለማለት ነው ወላ ለምንድን ነው? ኧረ ብዙ ነገር እኮ አለ። እንደዚህ ግማሹን ከፍታችሁ ምናልባት ቅባት ተቀብታችሁት ከሆነ አዋራ ይይዛል እኮ። ምናልባት ንፋስ ካለ አዋራው በሙሉ ጸጉራችሁ ውስጥ ይገባል። ምን ጊዜያችሁ ነው ያንን አዋራ የምታራግፉት? መጋኛ አለ፣ ስንት ነገር አለ። ሙሉ ለሙሉ ብሸፍኑትስ?
السلام عليكم ورحمة الله وبركاته። እንዴት ናችሁ? ውድና የተከበራችሁ የቻናል ተከታታዮች፣ ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ወደ መጣሁበት ርዕስ ከመግባቴ በፊት ላይ ወገቤ አሞኛል። ማለትም ያለ ስራ መቀመጥ ለካ ያሳምማል ማለት ነው። ቆይ ትራስ ላስገባ ማለት እንዳያማኝ ማለት ነው። እና ያለ ስራ መቀመጥ ለካ ጉዳት አለው። በተለይ ስራ ለለመድ ያኔ ያለ ስራ የሚቀመጥ ሰው እንዴት እንደሚቀመጥ አላሁ አለም። እኔ ለ10 ለ15 ቀን ተቀምጬ ይኸው ወገቤ አሞኛል ማለት ነው። በጣም ያሳዝናል። አልሙሂም ወደ መጣሁበት ርዕስ ስንገባ ማለት ነው ዛሬ የምናየው ከረመዳን በፊት ያለው የአንዳንድ ሙስሊም ሴቶች አለባበስ ማለት ነው። ከረመዳን በፊት እና ረመዳን ከገባ በኋላ እንዲሁም ከወጣ በኋላ አለባበሳቸው እንዴት ነው፣ በሱ ዙሪያ ነው የምናየው የሚሆነው ማለት ነው ኢንሻአላህ። አንዳንድ ሙስሊም ሴቶች ሱሪ በሂጃብ ቢለብሱ ነበረ፣ ማለትም ይለብሱ ነበር ከረመዳን በፊት። ረመዳን ከገባ በኋላ ግን ማሻላ ጅልባብ ወይም ያኔ ይሰተራሉ፣ ማሻላ ይለብሳሉ። ነገር ግን ረመዳን ከወጣ በኋላ አይቀጥሉበትም። ሱሪ በሂጃብ ይለብሳሉ እንደገና ማለት ነው። ይህ ለምን ይሆናል ማለት ነው? እስኪ እናንተ የትኛው ልብስ ነው በደንብ ማለትም ጅልባቡ ነው በደንብ ፈታ የሚያደርጋችሁ ወይስ ይሄ ነው? እኔ አሁን ይሄን ልብስ እንዲህ አይነት ልብስ ተለብሶ ሲወጣ እንዴት ይችሉታል? እኔ እንጃ። ራቆት ይሄድ ያክል ነው የሚመስለው ማለት ነው። ራቆታችሁ ያኔ ራቆት ነው የሚመስለው ማለት ነው። ይህ ልብስ አይባልም ማለት ነው። ከሁሉም የሚገርመኝ ደግሞ አለ የኔ አባያው ቁልፍ አለው፣ ነገር ግን አይቆለፍም። እንዳለ የውስጡን ሱሪ አላቅም ታይቱን እንዲታይ ተብሎ አይቆለፍም። እንዳለ እስከ ላይ ይከፈታል ማለት ነው። ይሄ ለማን ነው የምታሳዩት? ቁልፉ እኮ የተሰራለት ለአባያው እንዲዘጋ ነው እንጂ ተከፍቶ እንዲተው አይደለም ማለት ነው። ታውቃላችሁ፣ ተከፍቶ የተተወ ውሃ አይጠጣም፣ ወይንም ተከፍቶ የተተወ የሆነ ነገር ትበላላችሁ ትፈልጋላችሁ አትፈልጉም። እና ምን ልላችሁ ፈልጌ ነው፣ መከፋፈቱ ለምን አስፈለገ ነው እህቶቼ። አባያ ትለብሳላችሁ ማሻላ፣ ነገር ግን ቁልፉን በጣም ያኔ ጸጉራቸው ብዙ የሆነ እንዲመስልላቸው ማለት ነው። ሻሽ ነው ወላ ምንድን ነው የሚገዙ አሉ ማለት ነው። እዛ ጋር እንደምታዩት እዚህ ትልቅ እንዲመስልላቸው ማለት ነው። ይሄ ለምን አስፈለገ ነው? ምን ያደርጋል? ያሳዝናል። እስኪ እናንተ እንደዚህ አይነት የመሰለ እንዲህ አይነት እስኪ እዩት፣ ብላ አለይኩም እስኪ እዩት። እንደዚህ የመሰለ እንደ ጅልባብ እኮ ነፃነት የለም፣ እንደ መሰተር ነፃነት የለም ማለት ነው። እንደዚህ ያኔ ፈታ ብላችሁ ነው እኮ የምትኖሩት። እስኪ ይሄን የመሰለ ልብስ እያለ ምን አወጣጠራችሁ? ምን አስጨናነቃችሁ? ምን አጨናነቃችሁ? ምን አጨናነቃችሁ? አሁን ይሄ ልብስ ምን ይባላል እዛ ጋር ማለት ነው። እስኪ ይሄን እዩት፣ ጅልባቡና እንደ ይሄን አለባበስ እዩት። የጅልባቡ አለባበስና የዛን አለባበስ እስኪ እዩት። እና ምን ልላችሁ ፈልጌ ነው፣ ምን አጨናነቃችሁ? አሁን እንደዚህ ስትለብሱ መሰለን ሂጃቡ አሁን ከዱባይ ይሁን ከቱርክ ይሁን የሚመጣው ፋሽን አላውቅም። ማለት የሚታሰረው ይሄ ጋር ክፍት ሆኖ ማለት ነው። እዚህ ጋር እንደዚህ ተመቶ ያኔ በ style የሚታሰረው ሂጃብ ማለት ነው። ሲታሰር እዚህ ጋር ክፍት ነው የሚሆነው። እዚህ ጋር ክፍት ሲሆን ደግሞ ብርድ አለ፣ ፀሐይ አለ፣ ስንት ነገር ይመታዋል እና ሰውነትሽን ያበላሸዋል ማለት ነው። እና ልብሴን በሙሉ ጅልባብ ላደረግልኝ አለ አልሐምዱሊላህ፣ ማለትም አልሐምዱሊላህ። አንዳንዶች ደግሞ አሉ አሁን ይሄ ምን ይሉታል የወንዶችን ያኔ ለወንዶች ነው ሱሪ ያሳጥሩ የተባለው፣ ግን ለሴቶች የወንዶቹን ቀምተው ጉርድም ሲለብሱ ቀሚስም ሲለብሱ ያሳጥራሉ። ካልሲው እንዲታይ ነው ወይስ የተቀባሹ ክሬም እንዲታይ ነው ወይስ ጫማው እንዲታይ ነው?
ወይ ተተቀባሹ ጥፍር ቀለም ሊታይ ነው የእግርሽ የምታሳጥሪው ማለት ነው። ጉርዱንም ሆነ እንትኑ ቀሚሱንም ሆነ ምኑን የምታሳጥሩት እንደዚህ የምትለብሱት ማለት ነው። ለምን አስፈለገ? ይህ ምን ይሉታል? ይሄን የመሰለ ጅልባብ ያለ፣ እንደዚህ መሰተር እያለ እንደዚህ መልበሱ ምን አጨናነቃችሁ? ጭንቅ ነው እኮ ወላሂ ነው የምላችሁ፣ ጭንቅ ነው። አሁን የተጣበበ ልብስ ከለበሳችሁ እንዲህ ነው ጭንቅ የሚላችሁ፣ ይጨንቃል። እንዴት እንደምትችሉት አላውቅም። እንዴት ችላችሁ እንደምትራመዱ በዛ በተጣበበ ጂንስ ሱሪ፣ በዛ በተጣበበ ምንድን ነበረ እንትን ማለት ነው፣ ቲሸርትም በሉት ምንም በሉት ማለት ነው። እንዴት ችላችሁ እንደምትራመዱ እኔ አላሁ አለም ብቻ ይከብዳል። እና ይሄ ጅልባብ ነፃነት ነው። ይሄ አባያ ነፃነት ነው። እንደዚህ መሰተር ነፃነት ነው። ሰፊ ልብስ መልበስ ነፃነት ነው። ያኔ መጨናነቅ የሚባል ነገር የለበትም። እና እናንተ ከየተኛው ናችሁ? እስኪ ከየተኛው ናችሁ? እስኪ comment ላይ ልብሴን በሙሉ ጅልባብ ላደረግልኝ አለ አልሐምዱሊላህ፣ ማለትም አልሐምዱሊላህ። አንዳንዶች ደግሞ አሉ። አሁን ይሄ ምን ይሉታል? የወንዶችን ያኔ ለወንዶች ነው ሱሪ ያሳጥሩ የተባለው፣ ግን ለሴቶች የወንዶቹን ቀምተው ጉርድም ሲለብሱ ቀሚስም ሲለብሱ ያሳጥራሉ። ካልሲው እንዲታይ ነው ወይስ የተቀባሹ ክሬም እንዲታይ ነው ወይስ ጫማው እንዲታይ ነው ወይስ የተቀባሹ ጥፍር ቀለም እንዲታይ ነው የእግርሽ የምታሳጥሪው ማለት ነው። ጉርዱንም ሆነ እንትኑ ቀሚሱንም ሆነ ምኑን የምታሳጥሩት እንደዚህ የምትለብሱት ማለት ነው። ለምን አስፈለገ? ይህ ምን ይሉታል? ይሄን የመሰለ ጅልባብ ያለ፣ እንደዚህ መሰተር እያለ እንደዚህ መልበሱ ምን አጨናነቃችሁ? ጭንቅ ነው እኮ ወላሂ ነው የምላችሁ፣ ጭንቅ ነው። አሁን የተጣበበ ልብስ ከለበሳችሁ እንዲህ ነው ጭንቅ የሚላችሁ፣ ይጨንቃል። እንዴት እንደምትችሉት አላውቅም። እንዴት ችላችሁ እንደምትራመዱ በዛ በተጣበበ ጂንስ ሱሪ፣ በዛ በተጣበበ ምንድን ነበረ እንትን ማለት ነው፣ ቲሸርትም በሉት ምንም በሉት ማለት ነው። እንዴት ችላችሁ እንደምትራመዱ እኔ አላሁ አለም ብቻ ይከብዳል። እና ይሄ ጅልባብ ነፃነት ነው። ይሄ አባያ ነፃነት ነው። እንደዚህ መሰተር ነፃነት ነው። ሰፊ ልብስ መልበስ ነፃነት ነው። ያኔ መጨናነቅ የሚባል ነገር የለበትም። እና እናንተ ከየተኛው ናችሁ? እስኪ ከየተኛው ናችሁ? እስኪ comment ላይ ማሻላ አንዳንድ አባያ ምርጥ አባያ አሉ ማለት ነው። ከዛ ምርጥ ነው እኮ አባያው፣ ነገር ግን 8 ቁጥር መሆኗን ማለት 8 ቁጥር እንደሆነች ለማሳወቅ ወይንም ለማሳየት ይመስለኛል፣ አላቅም። ይሄ የሚታሰረው ይሰራለታል። እዚህ ጋር ትለብሰውና ጠበቅ አድርጋ ወገቧን ታስሯለች። ኧረ ተይ ለሆድሽ እዘኝለት። ለዛ ነው እኮ ቦርጭ የሚመጣባችሁ እንደዚህ እዚህ ጋር እስር አድርጋችሁ የምትለብሱ ማለትም እንደዚህ ብቻ ቅርጻችሁን ለማሳየት አላቅም እንደዚህ የምታስሩ ለዛ ነው ቦርጩ እንደዚህ ተከፋፍሎ የሚመጣባችሁ። አትሰሩ አባያ ወላ ፉስጣን አይሼ እንደዚህ የሚታሰረው ለብሳችሁ አትወጡ ማለት ነው። አትሰሩ ወገባችሁ ማለት ነው። ቦርጭ ያመጣባችኋል ስላችሁ ያኔ የቀለድኩ ነው። ነገር ግን እንደዚህ የተከፋፈለ ቦርጭ ያመጣባችኋል እንዳለብሱ ስቀልድ ነው። ግን እንደዛ መሰለኝ አላቅም። ብቻ ለምን ምን ታስቦ ነው እንደዚህ አይነት ልብስ የምንለብሱት ማለት ነው? ቅርጻችሁ እንዲታይ ነው? 8 ቁጥር ነኝ ለማለት ነው? ወላ አልገባኝም። እና ይሄን የመሰለ ጀላቢብ ያለ ጅልባብ ያለ ለምን የቱርክና የዱባይ ፋሽን መከተል እንዳስፈለገን አላሁ አለም። ليش አስፈለገን?